ቀጣይ ወደ ድርድርና ሰላማዊ መስሎ ለመታየት በደንብ ጥረት ያደርጋል። የፌዴራል መንግስቱን የማታለል ስራ deceptive policy ይከተላል። ካሁን በኋላ ግልጽ ነው። ማንን ለማፍረስ? ራሱን የፌዴራል መንግስቱን ለማፍረስ። ስለዚህ ወልቃይት in short run በድርድር ለማግኘት ጥረት ያደርጋሉ። ዓለም አቀፍ ጫናዎችንም በመጠቀም የፌዴራል መንግስትንም deceptive በሆነ እንትን ድርድር በማድረግ ምናምን ይሄንን ለማግኘት በጣም ብዙ ጥረት ያደርጋሉ። Even የውስጥ አንጃዎቻቸውን ድጋፍ በማሰባሰብ፣ ሀገር ውስጥ ያሉ አንጃዎቻቸውን ድጋፍ በማሰባሰብ ይሄን አካባቢ ድጋሚ annex ለማድረግ ጥረት ያደርጋሉ። ህጋዊ በሆነ ሽፋን ማለት ነው። Ultimately ግን purpose ኣቸው የፌዴራል መንግስቱን አሸንፎ ኢትዮጵያን አፈራርሶ ትግራይ ሪፐብሊክን መመስረት ስለሚሆን ምንም በዚህ ላይ ዳውት የለኝም።
ህወሓት ዳግም በይፋ ጦርነት ለማወጅ ዳር ዳር እያለ ነው። ጦርነት በተለያዩ አቅጣጫዎችም ጀምሯል። ህወሓት በኤርትራና ወልቃይት በኩል ጦርነት መክፈቱን የኤርትራ መንግስት የመረጃ ምንጭ ያሳወቀ ሲሆን፣ በሌላ በኩል ህወሓት የከፈተውን ወረራ ተከትሎ ሰላም ሰላም የሚሉ ወገኖችና የጦርነት አውጋዦች ከእውነተኛ ሰላም ፈላጊዎች እንዴት ይለያሉ? የዛሬው ወቅታዊ ጉዳያችን ነው። አብረን እንቆይ። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን በፕሮግራማችን አካተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጦርነት በምንም መንገድ አይደገፍም። ስለዚህም ያለ ጦርነት መኖር አልቻልኩም ያለው ህወሓት በተዳከመበት ወቅት የተናጠል ተኩስ አቁሞ በማድረግ ይህ ኃይል ዳግም በአማራ ላይ ተጨማሪ ወረራና ጥፋት እንዲያደርስ፣ አማራና አፋርን እንደ ህዝብ፣ ኢትዮጵያን እንደ ሀገር የሚያዳክም ተጨማሪ ጦርነት መሸከም አውዳሚነቱ ለማንም ግልጽ ቢሆንም፣ ከጦርነት ይልቅ ሰላም የሚሉ ህወሓትን የመሰለ ያለ ጦርነት መፍትሄ የለም ብሎ የሚያምን ኃይል ሲወቅሱ አለመሰማት ግን በተለይም ጦርነቱን ለማስቀረት ትልቅ ሚና ይኖራቸው የነበሩ የትግራይ ልሂቃን አሸባሪውና ወራሪ ህወሓት ኃይል በመቶ ሺህ የሚቆጠሩ የትግራይ ወጣቶችን አስጨርሶ በአማራና አፋር ክልል ላይ የከፈተው ወረራ ለትግራይ ህዝብም አንዳች ጥቅም የማያመጣና ወረራና ዘረፋውን ተከትሎ የትግራይ ህዝብ ባለፉት ወራት እንዳልተጠቀመ እያወቁ ከህወሓት የተሻለ አማራጭ በማግኘት ሰላምን መስበክ ርቋቸው ዛሬም ይህ ኃይል ተጨማሪ ወረራ በማድረግ ጦርነት ከፍቷል። የትግራይ ህዝብ ለመጨረሻ ምዕራፍ ትግል እንዲዘጋጅ ሲል የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በጓዳ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ሲያደርገው የነበረው የዲፕሎማሲ ንግግር አለመሳካቱና የሰላም መንገድ መዘጋቱን የትግራይ ህዝብ ነጻነት ለማረጋገጥ የክልሉ ህዝብ ለጦርነት እንዲዘጋጅ ጥሪ አቅርበዋል። የህወሓት ጦርነት መጀመር ፀሐይ በምስራቅ ትወጣለች ብሎ የተለመደውን ነገር እንደመናገር ያህል ቀላል መሆኑና ባለፉት ጊዜያት በተከታታይ ሲዘገብ እንደነበረውና በተለያዩ አቅጣጫዎች ትንኮሳና ጦርነት ዛሬም ድረስ ሙሉ ለሙሉ ያላቆመው ህወሓት ለጦርነት የሚያደርጋቸው ዝግጅቶች በተለይም በራያና በወልቃይት በኩል የሚያደርገው የተጠናከረ ዝግጅት በተመለከተ ለሚያውቅ የህወሓት የትግራይ ህዝብን ለመጨረሻ ትግል ተዘጋጅ ጥሪ ብዙ ላይገርመው ይችላል።
ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ።
ጦርነት በየትኛውም መንገድ የማይደገፍ ቢሆንም ጦርነቱን እንዴት ማስቀረት ይችላል? በዚህ ደረጃ ለጦርነት የሚሰናዳ ከጦርነት በስተቀር መፍትሄ የለም ብሎ የሚያምን ኃይል ባለበት ሁኔታ ውስጥ መከላከያ ሰራዊቱን ከማጥቃት አልፎ ከመከላከያ ኃይሉን በተለይ በብሔር ማንነት ጭምር መርጦ መግደሉን፣ ሬሳ ሳይቀር በዘር እየጠራ ልብስ እስከ መግፈፍና አስነዋሪ ድርጊት እስከ መፈጸም መሄዱን በሰሜን እዝ ላይ ጥቃት በተፈጸመ ማግስት ጠቅላይ ሚኒስትሩን ጨምሮ ጀነራል ባጫም በደህናው ጊዜ መመስከራቸው ይታወሳል። ምንም እንኳን ጠቅላይ ሚኒስትሩም ራሳቸው ሬሳን በብሔር ማንነት የጠሩበት አጋጣሚ ቢኖርም ለጊዜው ይሄን እናቆየውና ጦርነቱን እንዴት ማስቀረት ይቻል ነበር የሚለውን ጦርነት ናፋቂ አይደለንም የሚሉ ወገኖች ለመሆኑ ጦርነት እየተዘጋጀ የነበረውን ህወሓት ወቅሰዋል የሚለውን ጥያቄ ግን በአግባቡ አንስቶ ማየት ይገባል። ዛሬ የአማራ ህዝብ በተለያዩ አቅጣጫዎች ጦርነት የተከፈተበት ሲሆን ከመሀል ሀገር 4 ኪሎ የሚገኘው ኃይል በዚህ ኃይል ተቃዋሚነት የሚታወቀውና ከህወሓት ጋር በመወገን በአማራ ህዝብ ላይ ተጨማሪ የጦርነት አዋጅ እያስነገረ የሚገኘው በፕሮፌሰር መረራ ጉዲናና ጀዋር መሐመድ የሚመራው ኃይልም ዛሬ ከጦርነት ያልተናነሰ መግለጫ በአማራ ህዝብ ላይና በፋኖ ላይ አውጇል። የህወሓት መሪዎች በይፋ ከአማራ ጋር ሂሳብ እናወራርዳለን ሲሉ የጦርነት ተቃዋሚዎች ይህን ኃይል እጅን ሰብስብ፣ ጦርነት ለትግራይም ሆነ ለአማራም ሆነ ለአፋር አያዋጣም፣ በጦርነቱ የተከሰቱ ችግሮችን በሰላምና ድርድር መፍታት ይገባል፣ የትግራይ ህዝብ ቆሞ ማሰብ ባለበት በትግራይ ህዝብ የመከላከያ ሰራዊቱ ላይ ጥቃት ከተፈጸመ በኋላ የተወሰዱ ህግ የማስከበር እርምጃዎችን ተከትሎ የደረሱ ጉዳቶች በገለልተኛ አካል እንዲጣሩ፣ አሸባሪው የህወሓት መሪዎችን ጨምሮ በጦርነቱ በማንኛውም ደረጃ የተሳተፉና ከህግ አግባብ ውጪ በማንኛውም ደረጃ ለህዝብ ጥፋትና ውድቀት ተጠያቂ የሆኑ ለህግ እንዲቀርቡ በጋራ መጠየቅ ሲገባ ይህ ኃይል ተመልሶ 4 ኪሎ ይመጣል በሚል በአንድ በኩል ድምፅን አጥፍቶ በሌላ በኩል በሾላ ድፍን የጦርነት ተቃዋሚነት ስም ይህ ኃይል ለጦርነት የሚያደርገውን ዝግጅት አለመቃወም የኢትዮጵያ ፖለቲካ የወለደው የመሃል ሰፋሪነትና በአንድ ወገን ላይ ጣትን የመቀሰር እርምጃ 4 ኪሎ ያሉ ገዢዎች የሴራ አካሄድና የጦርነቱ እሳት አማራና አፋርን በከፍተኛ ደረጃ ለብልቦ ለስልጣናቸው እስካላሰጋቸው ድረስ የጦርነቱ አያያዝና አካሄድ የጦርነቱ አመራር የነበረበት ችግር ለዛሬው ዳግም ወረራ የራሱ አስተዋጽኦ እንዳደረገ አለ የሚባል አይደለም።
ኮሪደር ይሰጠን፣ መውጫ ይሰጠን፣ ቀዳዳ ይሰጠን። እንግዲህ በየት በኩል ለማምለጥ እንደፈለጉ አይታወቅም። ማለት እንግዲህ በቀዳዳ ወጥተው ነው ከኢትዮጵያ ለመውጫ ቀዳዳ ነው። መውጫ ማለት ያው አፈትልከህም ውጣ ምንም በል ከሌላ ጋር ትገናኝና ኢትዮጵያን እሾህ ሆነህ ከሌላ ቦታ መውጋት ነው የፈለጉት ማለት ነው እንጂ of course ከዛም በፊት ከአማራ ሱዳን ይሻለናል ብሏል። So በሱዳን ብንከበብ አይከፋንም፣ በአማራ በአፋር ከምንከበብ ነው ነገሩ። So በሌላ ሀገር ጋር ብንገናኝ ይቀለናል፣ እነሱ የበለጡ ወዳጆቻችን ዘመዶቻችን ናቸው ብለዋል። Okay፣ ለምን ይሄንን አሉ ካል በስማቸው ሲጀመርም ጫካ ሲገቡም የጀመሩትን ፕሮጀክታቸውን እውን እያደረጉ ነው የመጡት እነዚህ ሰዎች። ማኒፌስቷቸው ላይ የጻፉትን፣ ሲዋጉ የኖሩትን፣ ስልጣን ላይ ወደ ስልጣን ሲመጡ ህገ መንግስታዊ ያደረጉትን ወይም ደግሞ በህገ መንግስት መገንጠልን ያለምንም ቅድመ ሁኔታ ብለው ያስቀመጡትን ፕሮጀክት እውን እያደረጉ ነው የሄዱ።
የአብይ አህመድ የክህደት ተግባር በተደጋጋሚ ጦርነቱን ተከትሎ የተፈጸመ ሲሆን ለዚህ እሳቸውና ከዚህ የጦርነት ሂሳብ አማራና አፋርን አድቅቀን በወሬ ሳይሆን አገር በተግባር እንዳይፈርስ ፊት ለፊት እንጦሮጦስም ቢሆን ገብተን ኢትዮጵያ እናፈርሳለን ያሉትን እነጌታቸው ረዳና ጓዶቻቸውን እብሪት በከባድ መስዋዕትነት ያመከነውን ኃይል በሴራ ፖለቲካና በደባ የጦርነቱ በተደጋጋሚ እንዲያደቀው በተለይም በአሸባሪውና ወራሪው ኃይል ላይ እየተወሰደ የነበረው የተጠናከረ የመልሶ ማጥቃት እርምጃ ምዕራፍ 1 ተጠናቋል በሚል ይህ ኃይል ተመልሶ እንዲያንሰራራና የዛሬውን የጦርነት አዋጅ እንዲያውጅ ለመጨረሻ ትግል ተዘጋጅተናል እንዲል በሩን እንደከፈቱ ግልጽ ነው። በህወሓት ላይ የተወሰደ የነበረው መልሶ ማጥቃት ውጤት እስኪያመጣ ምዕራፍ 1 ተጠናቀቀ በሚል በተደጋጋሚ የተሰጠው የጽሞና ጊዜና በተቃራኒው ህወሓት ለአንዴም ጊዜ ቢሆን ጥይት መተኮስ ሳያቆም ዛሬ ድረስ በዋግ ያሉ አካባቢዎችን ተቆጣጥሮ በራያ የሚገኙና የማንነት ጥያቄ የሚቀርብባቸውን ዜጎች ዛሬ ድረስ በረሃብ እንዲረግፉ እያደረገ በአፋር በኩል ተደጋጋሚ ወረራና ጥፋት በማድረስ በወልቃይት በኩል ተደጋጋሚ ትንኮሳ በማድረግ በሱዳን የሰለጠነውን ኃይል ጭምር በማሰማራት የጦርነት እንቅስቃሴ ሲያደርግ ዛሬም ድረስ መንግስት በጽሞና ጊዜ አዋጁ መሰረት ህወሓት እስካልተኮሰ ድረስ የመልሶ ማጥቃት እርምጃ እንዳይወሰድ ይህ ኃይል ለጦርነት የሚያደርገውን ዝግጅት ቆሞ በመመልከት ለተጨማሪ ጥፋትና ወረራ በር መክፈቱ አለ የሚባል አይደለም። የህወሓትን ዳግም ጦርነት የማድረግ ፍላጎት እንዴት ማስቀረት ይቻላል የሚለውን የህወሓትን ፍላጎት የሽብር ድርጊቱን ከፈጸመም በኋላ ለማሟላት የሚቻልበትን እድል ከማመቻቸትና ይህንኑ ጥያቄ በተዘዋዋሪ ከማራገብ በስተቀር በአንድ በኩል ወልቃይትና ራያን በጉልበት ተቆጣጥሮ ለዘመናት ሲፈጽም የነበረው ግፍና የዘር ማጥፋት እርምጃ ዳግም እንዲፈጽም ከመፍቀድና በህዝብ ላይ ጦርነት እንዲታወጅ ከማድረግ ባለፈ ምን የሰላም አማራጭና ጦርነት የሚያስቀር እርምጃና መፍትሄ መጥቷል የሚለው በግልጽ ለውይይት መቅረብ አለበት። የመጀመሪያው ምዕራፍ ተጠናቋል ተብሎ በስመ የጽሞና ጊዜና የተናጠል ተኩስ አቁም እርምጃ በመውሰድ የሽብር ቡድኑ ለወረራ ዳግም እንዲዘጋጅ ከማድረግ ይልቅ ይህን ኃይል እስከ መጨረሻ ድረስ አዳክሞ የትግራይ ህዝብ ቆም ብሎ በጦርነቱ የደረሰበትን ድድቀትና ውድመት በአፋርና አማራ ክልል ላይ የተደረገው ወረራ እንዳላዋጣና በመቶ ሺህ የሚቆጠሩ ልጆቹን ገብሮ ያገኘው ነገር እንደሌለ በማወቅ በውጭና በአገር ውስጥ የሚገኙት የትግራይ ልሂቃን ቆም ብለው ከህወሓት የተሻለ መፍትሄና ድርጅት በማምጣት ጦርነቱን ተከትሎ ለደረሱ ጥፋቶች የህወሓት መሪዎችን ጨምሮ በየደረጃው በጦርነቱ ሳቢያ በተለይም በትግራይ ጦርነቱ በነበረበት ወቅት የደረሱ ጉዳቶች በገለልተኛ አካል እንዲጣሩ፣ በጦርነቱ በየትኛውም ደረጃ በህገወጥ መንገድ ተሳትፎ የነበረባቸው ወገኖች ለፍርድ እንዲቀርቡ ከማድረግ ይልቅ በጦርነቱና በህግ ማስከበር እንቅስቃሴው ሙሉ ለሙሉ የደረሱ ጥፋቶች ላሏቸው ሁሉ ግንባር ቀደም ተጠያቂ በማድረግ የአማራ ህዝብን አንገት እናስደፋለን፣ ሂሳባችንን እናወራርዳለን ብለው ጦርነት በማወጅ ፍላጎታቸውን ለማሳካት እየተንቀሳቀሱ እንዴት ባለ መንገድ ጦርነት ማስቀረት ይችላል ነው ወይስ የአፋርና የአማራ ህዝብ እጁን አጣጥፎ እንዲሞትና እንዳሰቡት ይህ ኃይል 4 ኪሎ እስካልገባ ድረስ የሰላም አማራጭ የለም የሚለው ጉዳይ በአግባቡ ሊታይና ሊጤን ይገባል።
Then አሁን የሚመስለው በአጠቃላይ ስናየው ወደ ህጋዊ ለማድረግ ወደ de facto state መሄድ ነው። በግብር፣ በህግ ሳይሆን በግብር ሀገር የመሆን ሂደት እየመሰረቱ ነው ወይም እዛ ውስጥ ይመስላሉ ያሉበት።
ጦርነትን እንቃወማለን ማለት ይህ አሸባሪና ወራሪ ኃይል ዳግም ጦርነት በከፈተበት ወቅት ህዝቡ ቆሞ እንዲገደል፣ እንዲዘረፍና ዳግም ንጹሃን በጅምላ እንዲጨፈጨፉ፣ ሴቶችና ህፃናት እንዲደፈሩ፣ የእምነት ተቋማት እንዲዋረዱና እንዲፈርሱ በር መክፈት ካልሆነ በስተቀር በምን አግባብ የህወሓትን የጦርነት ፍላጎት ማስቀረት ይችላል የሚለውን የጦርነት ተቃዋሚዎች ዝርዝር አድርገው ቢያስረዱ አግባብ ነው። በተደጋጋሚ የትግራይ ዴሞክራሲያዊ ፓርቲ ትህዴን በዶክተር አረጋዊ በርሄ የሚመራው ምንም እንኳን ራያና ወልቃይትን በተመለከተ ከህወሓት የተሻለ አቋም ባያራምድም ለትግራይ ህዝብ ጦርነት እንደማያዋጣና የህወሓት የጦርነት መንገድ ዛሬም ተጨማሪ ውድቀትና ድቀት እንደሚያደርስ በተደጋጋሚ የሚያቀርበውን ጥያቄ የትግራይ ልሂቃን ከገቡበት እብሪትና እብደት በመውጣት ዛሬም ቆም ብለው በማሰብ በግንባር ቀደምትነት መሪዎቻችን እያሏቸው የሚያወድሷቸውን በአማራና አፋር ክልል ላይ የፈጸሙትን ወረራና ነውር እውቅና በመስጠት ጦርነት በቃን፣ ለትግራይ ህዝብ ጦርነት መፍትሄ አይደለም፣ ከህወሓት የተሻለ አማራጭና መፍትሄ ያስፈልጋል የሚለውን በግልጽ መነጋገር፣ ከአማራና አፋር ልሂቃን ጋር መምከርና የትግራይ ህዝብም ሆነ የአማራና አፋር ህዝብ ሆነ ሌላው የቀረው የኢትዮጵያ ህዝብ እርስ በርስ ችግር እንደሌለበት ህዝብን እርስ በርስ በማናከስና በጦርነት በመማገድ የሚገኝ ውጤት ጊዜያዊ ድል ካልሆነ በስተቀር ለማንም ወገን እንደማይጠቅም ከወዲሁ መረዳትና ራያና ወልቃይትን በተመለከተ ከህወሓት የእብደት ስትራቴጂና የማናለብኝነት የጠቅላይነት አካሄድ ውጪ የጋራ መፍትሄ ማምጣት የሚያስችል በአካባቢው እንደማንኛውም የኢትዮጵያ ክልል የትግራይ ተወላጆች በነጻ ሊኖሩ የሚችሉበት እድል ሳይዘጋ የግድ በራያም ሆነ በወልቃይት የሚኖሩ የአማራ ብሔር ተወላጆች ማንነታቸውና ርስታቸው እስካልተቀማ ድረስ የትግራይ ፍላጎት አይሳካም። ትግራይን ለመገንጠል ታላቂቷን ትግራይ ለመገንባት ራያና ወልቃይትን በጉልበት ተቆጣጥረን ኢትዮጵያ እናፈርሳለን የሚለው የእብድ ስትራቴጂ ምንም እንኳን ይህንን ኃይል እስከ መጨረሻ ድረስ ቆርጦ መዋጋትና ማዳከም የሚፈልግ ኃይል 4 ኪሎ የለም በሚል የልብ ልብ መሰማት፣ በሌላ በኩል ከአሸባሪው ተጋሪው ኦነግ ሸኔ ጋር ህወሓት ትብብርና ግንባር በመፍጠር በተለያዩ የኦሮሚያ አካባቢዎችም በአማራ ህዝብ ላይ የሚያደርገውን ጦርነት በኦሮሞ ብልጽግና ኦህዴድ ኦነግ ጥምር ኃይል እየተደገፈ በአማራ ህዝብ ላይ በየአቅጣጫው የከፈቱት ጥቃትና ውድመት እንዴት ባለ መንገድ በዛ ሀገር ላይ ሰላም ያመጣል፣ መፍትሄ ይገኝለታል የሚለውን ሁሉም ወገን በጋራ ሊመክር ይገባል። ባየ ተሻገር አስማማው የተባሉ ሰው ጦርነት መጣ፣ ሰላም ሰባኪዎችም መጡ፣ ቀጥሎ ጦርነት የማን እንደሆነ የሚያስረዱ ይመጣሉ። እንደኛ ፍላጎት ቢሆን ጦረኞች፣ ሰላም ሰባኪዎች እና ጦርነት መዳቢዎች ቀርተው ሰላም ብቻ ቢመጣ እንወድ ነበር ሲሉ አስተያየታቸውን አስፍረዋል።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
የአማራ ህዝባዊ ኃይል ወይም ፋኖ መሪዎች አንዱ ጠበቃ አስረስ ማረ ዳምጤ የፋኖ መደራጀት የኢትዮጵያ ፖለቲካ የኃይል ሚዛን የማመጣጠን ውጤት እንዳለው ኦህዴድ ኦነግ ብልጽግና ድምዳሜ ላይ ደርሷል። ፋኖን የሸኔ አቻ ለማድረግ ኦነግ፣ ኦፌኮና ኦህዴድ በጋራ እየሰሩ ነው። አሳዛኙ ነገር ብአዴን እና አብን የሚጣመሩት ፋኖን ለመከላከል ሳይሆን የአብይን ስልጣን ለማንበር መሆኑ ነው። ለኦፌኮ አውዳሚ መግለጫ የአብንን መልስ ስንጠብቅ ጥሩ መልስ የሰጠው እናት ፓርቲ ነው። የሆነ ሆኖ በክልሉ የጸጥታ መዋቅርና በፋኖ መካከል የገነነ ችግር እንዳይፈጠር ከመታተር ጎን ለጎን ህዝባችን ተላላኪዎችን ተግበሉ እንዲላቸው በትጋት መታገል ተገቢ ነው። ህወሓት ጦርነት ሊጀምርብን ነው። ወደ ጦርነት ስንገባ ፋኖ ከኋላ ስለሚወጋን መጥፋት አለበት። ይህንን በጥናት አረጋግጠናል በሚል የኦህዴድ ኦሮሞ ብልጽግና ሰዎች የብአዴን ባለስልጣናትን የአማራ ብልጽግና የሚባለውን ለማሳመን የተጠቀሙበት ዘዴ መሆኑን ጠቀስ አድርጎ አስተያየቱን አስፍሯል። ብአዴኖች ለዚህ እኩይ ዓላማ እጅ መስጠታቸውን ካዘጋጁት ባለ 52 ገጽ የአፈጻጸም እቅድ መረዳት ይቻላል በማለት የአብይን ፋኖን የማዳከምና የመሰልቀጥ ስትራቴጂን ተግባራዊ ለማድረግ ተላላኪው ብአዴን ወይም የአማራ ብልጽግና ሰነድ እስከ ማዘጋጀት መድረሱን ይፋ አድርጓል። ከዓለም አቀፍ የሰብአዊ መብት ተቋማት እስከ ተላላኪ የክልል አመራሮች፣ ከፌዴራል መንግስት እስከ ኦፌኮ ኦነግ የተሳተፉበት የጸረ ፋኖ ዘመቻ ሁለት መሰረታዊ ምክንያቶች አሉት። የመጀመሪያው የፋኖ አደረጃጀት ወልቃይትን በይስሙላ ውጊያ በማስረከብ ሊቋጭ የታሰበውን ድርድር እንዳያከሽፈው ሲሆን፣ ሁለተኛው ደግሞ ፋኖ የኢትዮጵያ ፖለቲካ ኃይል ሚዛን ማስጠበቂያ የመሆን ደረጃ ላይ ሳይደርስ ለማክሰም ያለመ ከፍተኛ ጉጉት ነው። ከእረኛ እስከ ምሁር ያለው የአማራ ህዝብ ይህን ተረድቶ ከልጆቹ ጎን እንዲቆም መስራት የኤሊቱ የውዴታ ግዴታ ነው በማለት የበኩሉን ጥሪ አቅርበዋል። ትላንት በአማራ ክልል የተደረገው ፋኖን ጨምሮ በተለያየ ደረጃ በህልውና ዘመቻው የተሳተፉትን እንሸልማለን የሚለው ግርግር በማግስቱ ዛሬ በተለያዩ አቅጣጫዎች ህወሓት ጦርነት መክፈትና የጦርነት አዋጅን በተመለከተ ያላቸውን ትስስርና አንዳንዶች የአራት ኪሎና የመቀሌ ገዢዎች የጓዳ ድርድርና የመናበብ እርምጃ ነው ሲሉ ጉዳዩ በአግባቡ እንዲጤን ለማመልከት ይሞክራሉ። ቀደም ሲል የፋኖ አመራር ጠበቃ አስማረ ማረ ዳምጤ የሰጠውን አስተያየት የሚያጠናክር ከዚህ ቀደም ከሰጣቸው መግለጫዎች በተጨማሪ ዛሬ በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሰጠው መግለጫ ላይ በተለያዩ አገሪቱ ያሉ ችግሮችን በተመለከተ በስልጣን ላይ ያለው መንግስትና ፋኖን በግንባር ቀደምትነት አጣምሮ ከመክሰስ አልፎ ፋኖን ለኢትዮጵያ ብቻ ሳይሆን ለአካባቢው ሀገራት አስጊና ዜጎችን በጅምላ የሚጨፈጭፍ በማለት የአሸባሪውና ወራሪው የህወሓት ኃይል የፖለቲካና የአቋም ተጋሪ በመሆን በገዢው ፓርቲ ውስጥ ስልጣን ላይ ያሉ እነ ሽመልስ አብዲሳ ብቻ ሳይሆን በተቃራኒ ወገን ከነሱ የተሰለፉ የሚመስሉት እነ ጀዋር መሐመድ ጭምር በአማራ ህዝብ ላይ በጋራ እንደተሰለፉ የዛሬው መግለጫ ቁልጭ አድርጎ ያሳያል።
ይህ ኃይል እዚህ ከወረረው መሬት ተገፍቷን የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው እስካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት፣ የሚሞተው መሞት አለበት።
ለአብነት ያህል ከዚህ መግለጫ ውስጥ በተለያዩ የሀገሪቱ ክፍሎች በተለይም በሰሜን ኢትዮጵያ ለአንድ ዓመት ከ8 ወር በላይ እየተካሄደ ባለው የእርስ በርስ ጦርነት በመቶዎች የሚቆጠሩ ሰዎች ሞት፣ ለሚሊዮኖች መፈናቀልና በመቶ ቢሊዮን ብሮች የሚገመት ንብረት ውድመት ምክንያት ሆኗል። አገሪቱም ወደ ፍጹም ውድቀት እንድታመራ አድርጓታል። ትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች በዋነኛነት በጦርነቱ የተጠቁ ሲሆን ሁሉም የሀገሪቱ ክልሎች በጦርነት መዘዝ እየተሰቃዩ ይገኛሉ ያለ ሲሆን በአማራ ክልል በመንግስት የሚታገዙት ፋኖና የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ተሰማርተዋል። በአማራ ክልል ጦርነቱን ተከትሎ የተፈጠሩት የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለጠቅላላ ሀገሪቱ የሰላም ጠንቅ እየሆኑ መጥተዋል። ሃይማኖታዊ ጥላቻና በተለያየ ዘር ሃይማኖት እየለዩ የሚፈጸሙ ጥቃቶች የሰውን ህይወት መቅጠፍ እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ እምብዛም አይታይም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸውና በርካታ መስጊዶች መቃጠላቸው፣ በወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸሙ ጥቃቶች ናቸው በማለት በዋናነት የመግለጫው ትኩረትም የኦሮሞ ብልጽግና ፓርቲ ባለጊዜውና ተረኛው ካወጣው መግለጫ ጋር በአማራ ህዝብ ላይ የሚያደርጉት ክስና ውንጀላ የጋራና የተናበበ መሆኑን በግልጽ አሳይተዋል። አሸባሪ ህወሓት በራያና ወልቃይት ከሚያደርጋቸው ትንኮሳዎች በተጨማሪ ዛሬ በኤርትራ በኩል ጦርነት መክፈቱን የኤርትራ መንግስት በበኩሉ ይፋ አድርጓል። ኤርትራ ፕሬስ ይፋ እንዳደረገው አሸባሪ ህወሓት በወልቃይትና ሁመራ መካከል በሚገኘው ማይጋባ ተብሎ በሚጠራው አካባቢ በይፋ ጦርነት መክፈቱን፣ በተመሳሳይ ትላንት ሌሊት በአዲ አርቃይ ማይ ጊዮርጊስ አካባቢ ከፍተኛ ተኩስ ከፍቶ የነበረ ሲሆን በደባርቅ አዋሳኝ ልዩ ስሙ አምበራ ወደሚባል አካባቢ ህወሓት በመድፍ በመተኮስ በአንድ አርሶ አደር ቤት ላይ አርፎ አንድ ሰላማዊ ሰው ህይወቱ ሲያልፍ የቆሰሉ መኖራቸውን የገለጸ ሲሆን አሸባሪ ቡድን በባድመ አቅጣጫ ወደ ኤርትራ ከባድ መሳሪያ ሲተኩስ ያደረ ቢሆንም በኤርትራ ጦር ላይ የደረሰ ጉዳት የለም፣ የኤርትራ ጦርም እስካሁን ምንም አይነት ምላሽ አልሰጠም ሲል ይፋ አድርጓል። ህወሓት በኤርትራ በኩል የሚያደርገውን ጦርነትና በአማራ በኩል ሊያደርግ ያሰበውን ወረራ በተመለከተ የኤርትራ ፕሬስ ይፋ እንዳደረገው በቀይ ባህርና በአፍሪካ ቀንድ የፖለቲካ ውስጥ አዲስ ኃይል በመፍጠር አሜሪካኖቹ የቻይና ራሻ ቀጠናዊ ተጽዕኖ የአስመራና የኢትዮጵያን መንግስታት በማዳከምና በማስወገድ እንደሚሳካ ማመናቸውን የገለጸ ሲሆን ለዚህ ደግሞ ትልቅ ተስፋ የጣሉበት አሽከራቸውን የወያኔ የሽብር ቡድን ነው። የአሁኑ የወያኔ ዘመቻ ልዩ ትኩረት የሚያደርገው በአማራ ክልል፣ በቤንሻንጉል ክልልና በኤርትራ ላይ ነው በማለት ይፋ አድርጓል።
የትግራይ ወጣት እንደ ቅጠል እየረገፈ ነው። እውነታውን ከተወሰነ ጊዜ ያየዋን የትግራይ ህዝብ ልጁ እንደወጣ ሲቀር ከዚህ በፊት ባለፈው 17 ዓመት ካደረጉት ውጊያ 5-6 እጥፍ እንዴት እንዳለቀ ወደፊት እያንዳንዱ የትግራይ እናት ልጇ እንደወጣ ሲቀር ታየዋለች። ምክንያቱም በየቦታው በሚያሳዝን ሁኔታ ያልቃል። ምንም እንትን የላቸውም። እንደ ማዕበል ነው ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል።
ሂዶ ሂዶ ቀጥ ማለቱ አይቀርም። አሁን ያን ነው እያሳየው።
በቤንሻንጉል ክልል የሚገኘው የአባይ ግድብ የግብጽና የሱዳን ግንባር ቀደም ስትራቴጂና ህወሓት ከግብጽና ሱዳን ጋር የሚያደርገው ጣምራ ግንኙነትና እቅድ ከሰይጣንም ጋር ቢሆን ዓላማዬን ለማሳካት እተባበራለሁ ያለበትና ኢትዮጵያን እንጦሮጦስ ድረስ ገብተን እናፈርሳለን የሚለው እቅዱን ታሳቢ ሲደረግ ይህ መላምት ሳይሆን ከመላምት በላይ ዘልቆ የሄደ ተደጋጋሚ ትንኮሳና የሽብር ቡድኑ ዓላማ ማስፈጸሚያ መሆኑን በግልጽ ያሳያል። በኤርትራ በኩል ያለውን በተመለከተ ኤርትራ ፕሬስ የፕሬዝዳንት ኢሳያስ መንግስት በማስወገድ በኤርትራ ውስጥ ለአሜሪካን መንግስታት ታዛዥ የሆነ የአሻንጉሊት መንግስት ማስቀመጥ አሜሪካ ለህወሓት የሰጠችው ግብ ነው። ሌላው የወያኔ ፍላጎት የአሰብን ወደብ መያዝ ልዩ ትኩረት የተሰጠው ሲሆን በቀጣይ ለታላቋ ትግራይ ግንባታ ወሳኝ መሆኑ ታምኖበታል። በአማራ ክልል አንደኛው የሽብር ኃይል ከትግራይ በወልቃይት ጠገዴ አቅጣጫ ወደ ሱዳን ኮሪደር ሲሆን በጠለምት ከሽረ ወዲ አርቃይ ጃና ሞራ ደባርቅ ጎንደር ነው። ሁለተኛው ደግሞ በሱዳን የሚገኘው የሽብር ኃይል ከሱዳን አቅጣጫ ወደ ወልቃይት ጠገዴ ውጊያ በመክፈት የሱዳንን ኮሪደር አስከፍቶ ወደ ጎንደር በማቅናት በአማራ ህዝብ ላይ የዘር ማጥፋት ፈጽሞ በማለፍ የህዳሴ ግድብን ለመቆጣጠር ያለመ መሆኑን ጠቅሷል። ሶስተኛው የሽብር አቅጣጫ ደግሞ በበለሳ እብናት አቅጣጫ ወደ ባህር ዳር ጎጃም የሚጓዝ ነው። አራተኛው ደግሞ በራያ አቅጣጫ ወደ ወሎ ሸዋ በመጓዝ በጎጃም ከሚመጣው የሽብር ቡድን ጋር አዲስ አበባን የመቆጣጠር እቅድ ነው። አምስተኛው ግን በዋናነት በግብጽና በሱዳን የሚደገፍ ከሱዳን ወደ ቤንሻንጉል በመሄድ የህዳሴ ግድቡን የሚነጥቅ የሽብር ኃይል ነው። ይህ ኃይል በጎንደር ከሚመጣው ጋር ተናቦ የሚያሸብር ነው። ህወሓት የሽብር ቡድን የስልጠናና የጦር መሳሪያ ድጋፍ የሚያገኘው ከአሜሪካና ከግብጽ ሲሆን በተጨማሪም ወታደራዊ የሳተላይት መረጃ ጅቡቲ፣ ግብጽና ሱዳን ከሚገኘው የአሜሪካ የጦር ሰፈር ይታገዛል በማለት ገልጿል። በሌላ በኩል ዓለም አቀፉ ማህበረሰብ ለማደናገር የሐሰት ፕሮፓጋንዳ የሚነፉለት ሲኤንኤን፣ አልጀዚራ፣ ቢቢሲን ጨምሮ ብዙ ዓለም አቀፍ ሚዲያዎች ዝግጅት እያደረጉ መሆኑን የጠቀሰው ይሄ መረጃ የአሁኑ የሽብር እቅድ የኢትዮጵያና የኤርትራ የመደብ ጠላት የሆነው የሽብር ቡድን ቀጠናውን የጦር አውድማ በማድረግ ታላቂቱን ትግራይን እውን የማድረግ ህልም እንዲሳካለት የአሜሪካና የግብጽ ጫማ ጠራጊ ሆኖ ቢከሰትም የጋላቢዎቹና የሽብር ቡድኑ ህልም ቅዠት ሆኖ ቀርቷል። ቡድኑም እስከ ወዲያኛው ድረስ የሚቀበርበት ቀን መቃረቡን አመላካች ነው በማለት ያለውን የሁኔታ ግምገማ አስቀምጧል። ዋናው ጥያቄ ጦርነት እንዴት ይቆማል? ከጦርነት ይልቅ ሰላም ይሻላል ብሎ በድፍን መናገር ብቻ ሳይሆን ጦርነቱን ሊያስቀሩ ከሚችሉ ግንባር ቀደም አማራጮች አንዱ ህወሓት በተለይም አማራና አፋር ክልል ላይ የሚያደርገውን ዳግም ወረራ እጁን ሰብስቦ እንዲቀመጥ፣ ከአማራና አፋር ክልል ሙሉ ለሙሉ በመውጣት የፖለቲካ ጥያቄዎቹን እንዲያቀርብ፣ እንደ ድርጅት እድናለሁ የሚል ከሆነና የትግራይ ህዝብ ከህወሓት የተለየ አማራጭ የለኝም ካለ በግንባር ቀደምትነት በዘር ጭፍጨፋ የሚጠየቁ መሪዎችን አሳልፎ በመስጠት ህወሓት እንደ ድርጅት ተጠያቂ የሚሆንበትን ሚና በመለየት፣ ራያና ወልቃይትን በተመለከተ ህጋዊ ጥያቄ ያለኝ የሚሉ ከሆነ በአለው የመንግስት አሰራር መሰረት ጥያቄያቸውን አስቀድሞ ለአማራ ክልል ተከትሎም ለፌዴሬሽን ምክር ቤት ከማቅረብ ውጪ የውስጥና የውጭ ጠላቶችን ተማምኖ ዳግም በአማራና አፋር ህዝብ ላይ ወረራ በማድረግ በተለይም በዋናነት በአሁኑ ወቅት በአማራ ላይ በወልቃይትና ራያ ግንባር ጦርነት በመክፈት የትግራይ ህዝብን ፍላጎት ማሳካት እንደማይቻል፣ ተጨማሪ ሞትና እልቂት ከማስከተል ተጨማሪ የትግራይ ወጣቶችን ከመገበር ውጪ ከእንዲህ ያለው የእብደት እርምጃ ማትረፍ እንደማይቻል፣ ቢያንስ ሰላም ሰላም የሚሉና ከጦርነት ይልቅ ሰላም ይሻላል የሚሉ ወገኖች በግልጽ ይህንንም ኃይል ሊወቅሱና ጦርነት በቃ ሊሉት ይገባል።
ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል። ምንፈልገውን አውጥተናል፣ ሰራዊታችንም አውጥተናል። ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል። ትናንት ካየኋቸው አንዳንድ reaction ኖች በመነሳት ህዝቡን እንድታስተምሩ እናንተም እሳቤያችሁን እይታችሁን እንድታስተካክሉ ጥቂት ነገር ማለት እፈልጋለሁ። ትናንት ወታደር ወጣ ሲባል አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል።
ለመሆኑ ህወሓት ለጦርነት እየተዘጋጀና ጦርነት እየከፈተ ሰላም ሰላም በማለት ብቻ ይህንን ጦርነት ማስቀረት ይቻላል? የአማራ ህዝብና የአፋር ህዝብ በተለይም የአሁኑ ጦርነት ዋነኛ ዓላማ የአማራ ህዝብ መሆንና ራያና ወልቃይትን በጉልበት መልሰን እንቆጣጠራለን፣ ከሱዳን ጋር እንገናኛለን፣ ታላቂቱን ትግራይ እንገነባለን የሚለው የአሸባሪውና ወራሪው የህወሓት ኃይልን ፍላጎት ለማሳካት የሚደረግ ጦርነትን እጁን አጣጥፎ በመቀመጥ ተጨማሪን ውርደትና ሞት ማስከተል አለበት ወይ የሚለውን ምላሽ ዛሬም ድረስ ይጠበቃል። ጦርነት ለማስቀረት ብቸኛም ባይሆን ዋነኛው አማራጭ የህወሓት የሽብር ቡድን የሚያደርጋቸው ተጨማሪ ወረራዎችና ትንኮሳዎችን በማቆም የትግራይ ህዝብ ከህወሓት የተሻለ መፍትሄና መላ ይዞ ብቅ ማለት የውዴታ ግዴታ ያለበት፣ ይህም የትግራይ ህዝብን ከተጨማሪ ውድቀትና ሞት የሚያድንና የሚከላከል ብቸኛ አማራጭ ሲሆን ወልቃይትና ራያን በተመለከተ ተደጋግሞ እንደተጠቀሰው ይህ ኃይል በሽብርና በጉልበት ፍላጎቱን ለማሳካት ከሚያደርገው እንቅስቃሴ ይልቅ በህግና በስርዓት አግባብ ፍላጎቱን ወደ ጠረጴዛ ጥያቄ ለማምጣት የትግራይ ህዝብን የሚወክሉ ኃይሎች በዚህ ጉዳይ መክረው የጋራ መፍትሄ ማምጣት ሲገባ ካፈርኩ አይቀና አይመልሰኝ በሚል ትላንት ሲፈጽሙት የነበረውን ሽብርና ሌላው ቀርቶ ማይካድራ ላይ የተፈጸመውን ጭፍጨፋ አይቶ ባላየ በማለፍ የጦርነት ተቃዋሚና የሰላም ሰባኪ በመሆን የዚህን የሽብር ቡድን ዳግም ወረራና ጥፋት ችላ በማለት በጦርነቱ አንድ ወገንን ተጠያቂ ለማድረግ መሞከር በየትኛውም አግባብ ተቀባይነት ያለው አይደለም። እስስት በሆነው ከሴራ ባልተፋታው የኢትዮጵያ ፖለቲካ በአንድ በኩል ለጦርነቱ ተጠያቂ በስልጣን ላይ ያለው አገዛዝ ብቻ እንዳልሆነ እየታወቀ ህወሓትን ከተጠያቂነት በማዳን ጣትን 4 ኪሎ ላይ ብቻ በመቀሰር የማያዋጣ ሲሆን፣ በሌላ በኩል የ4 ኪሎ ተረኛ ገዢዎች ዛሬም ከፖለቲካ ሴራና አማራና አፋርን በማድቀቅ በተለይም የአማራ ህዝብን እረፍት በመንሳትና በጦርነት በማድቀቅ ፍላጎታችንን እናሳካለን፣ በገዢነት ገነን እንወጣለን የሚለው እብሪታቸው ቢያንስ አገሪቱ ከገባችበት ውድቀትና ክስረት አኳያ እሳቱ ራሳቸውን መልሶ ሊበላ እንደሚችል አለመረዳታቸው።
በማናስበው ወይም ማንም ባላስበው መንገድ even ወያኔን የጋለቡ ምዕራባውያንም ባላሰቡት ፍጥነት ከሸዋ ተንዶ ተጠራርጎ እንዲወጣ ተደረገ። ስለዚህ ውጊያችን አሁን ማጥቃት ላይ ነው ያለው። በማናስበው ወይም ማንም ባላስበው መንገድ even ወያኔን የጋለቡ ምዕራባውያንም ባላሰቡት ፍጥነት ከሸዋ ተንዶ ተጠራርጎ እንዲወጣ ተደረገ። ስለዚህ ውጊያችን አሁን ማጥቃት ላይ ነው ያለው።
እንደ ሁሉም አምባገነኖች ሁሉ ጠቅላይ ሚኒስትር አብይ አህመድ አስተዳደርም ዛሬም በጠመንጃ ዙሪያውን ተከቦ ልቡ አብጦ እየሄደበት ያለውን ጸረ አማራ ጸረ ፋኖ እንቅስቃሴና እርምጃውን ጋብ አድርጎ እንዲያቆም፣ ወደ ቀልቡ እንዲመለስ፣ ሰከን እንዲል፣ ቢያንስ ለጦርነት የሚዘጋጀውና በጓዳ ድርድር በተደጋጋሚ ህዝብና ሰራዊቱን በመካድ ፍላጎቱን ለማሳካት የሄደበትን ርቀት ምክንያት በማድረግ ይህ ኃይል በራያና ወልቃይት ጦርነት ከፍቶ ንጹሐንን ከጨፈጨፈ በኋላ አካባቢውን በመቆጣጠር 4 ኪሎን አድኜ ስልጣኔን አስጠብቃለሁ የሚለው እብሪትና የውስጥ ድርድርና ምክክር መከላከያ ሰራዊቱን ግንባር ቀደም በአካባቢው ተሰላፊ በማድረግ ትላንት በሰሜንና ደቡብ ወሎ፣ በሰሜንና ደቡብ ጎንደር የተለያዩ አቅጣጫዎች በመከላከያ ሰራዊቱ አመራሮች አማካኝነት የተፈጸሙ ደባዎችን ለመድገም የሚያደርገው መንጠራራት ከወዲሁ ሃይባይ የሚያስፈልገው እሳቱ እንደ ትላንቱ አማራና አፋርን ብቻ በጦርነት አድቅቆ እንደማይድን ግን ከወዲሁ ሊታወቅ እንደሚገባ ቢያንስ ሰላም ወዳድ ዜጎች ጦርነት ለትግራይ ሆነ ለአማራ ህዝብ ከዚህ በኋላ ውጤት እንደማያመጣ ከጦርነት መለስ የሚደረጉ ሁለቱንም ህዝቦች ሊወክሉ የሚችሉ በሰላማዊነት የታወቁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን ከአሸባሪውና ወራሪው የህወሓት ኃይል የተፋታ አጀንዳ ይዘው ወደ አደባባይ መውጣትና መምከር ሲገባቸው ታላቂቱን ትግራይ እንመሰርታለን፣ አማራ እናደቃለን፣ እንከፋፍላለን የሚለው ከተለያየ አቅጣጫ ከሁሉም የሽብር ኃይሎች ጋር በመተባበር ከ4 ኪሎ ጋር በመመሳጠር የሚደረግ እብሪት ወረራ ግን ዳግም ውድቀትና ክስረት ካልሆነ በስተቀር የሚያመጣው ውጤት የለም። የህወሓት የጦርነት ዝግጅትና ወረራ፣ የጦርነት አዋጅና ለህወሓት በተደጋጋሚ በተለያዩ ግንባሮች የሚደርስበትን ሽንፈት መልሶ እንዲያገግም የጽሞና ጊዜ በመስጠት ምዕራፍ አንድን አጠናቀናል፣ ምዕራፍ ሁለት አሁን ይቀጥላል ብለው ቃል የገቡት የጠቅላይ ሚኒስትር አብይ አህመድ አስተዳደርና ዛሬ በክህደት ተግባር የተሰለፉ ጀነራሎቻቸው በፋኖ ላይ እጃቸውን ከማንሳት የአማራ ህዝብን በዚህ ወሳኝ ወቅት ትጥቅ ለማስፈታት የሚያደርጉት እንቅስቃሴ ሰራዊቱን ከራያ በማንሳት በአማራ ክልል ምስራቅ ጎጃም ሞጣና በተለያዩ አካባቢዎች በማሰማራት በህዝብ ላይ ሽብር ለመፍጠር የሚያደርጉት እንቅስቃሴ ጠላት በግንባር ከሚፈጥረው ጦርነትና ጥቃት ተለይቶ እንደማይታይ ከወዲሁ መገንዘብና እጃቸውን መሰብሰብ ይገባል። የጠቅላይ ሚኒስትር አብይ አህመድም ሆነ የነ ሽመልስ አብዲሳና የነ ፕሮፌሰር መራራ ጉዲናና ጀዋር መሐመድ የአማራን ህዝብ ከበባ ውስጥ በማስገባት ከአሸባሪውና ወራሪው የህወሓት ኃይል ጋር ስልታዊ መመሳጠር ውስጥ በመግባት 4 ኪሎን አድኖ አንዱ የአንዱ ስልጣን ጠባቂ ሆኖ ገነን ነው ለመውጣት የሚያደርጉት ሙከራ ቢያንስ በግንባር ቀደምትነት ለአማራና ትግራይ እንዲሁም ለአፋር ህዝብ የጦርነት እሳቱ ግንባር ቀደም ገፈት ቀማሽ መሆናቸውን መረዳትና እነዚህ ህዝቦች በጋራ የጋራ መፍትሄ ሊያመጡ በስልጣንና ፌዴራል መንግስት ሽፋን የአሸባሪውና ወራሪው የህወሓት ኃይል በህዝብ ላይ የሚያደርጋቸው ወረራ በተገቢው መንገድ አለመመከት ይህ ኃይል በተደጋጋሚ ለጦርነት እንዲዘጋጅና መልሶ እንዲያንሰራራ የሚደረግበት እድል ዳግም እንዳይመጣ የበኩላቸውን ተጽዕኖና ጫና የማድረግ ግንባር ቀደም ሚና አላቸው። ኤርትራን ጨምሮ የምስራቅ አፍሪካ አገራት በኢትዮጵያ ውስጥ እየተካሄደ ካለው ጦርነት እናተርፋለን ብለው በተለይም ሱዳንና ግብጽ የሚያደርጉት እንቅስቃሴ እንደማያዋጣ በጋራ ድምጻቸውን ማሰማት፣ የኢትዮጵያ መዳን ለአካባቢው ሰላምና መረጋጋት ትልቅ አስተዋጽኦ እንዳለው ማሰብና በእብሪት የሽብር ኃይሉን ድርጊት ዛሬም ድረስ ቆሞ በማየት የዚህን የሽብር ኃይል ፍላጎት ለማሳካትና ይህ ኃይል በአማራና አፋር ክልል ያደረገውን ወረራ ተከትሎ ያደረሳቸውን ጥፋቶች ቆሞ ሲመለከት የነበረው ኃይል የወቅቱን የአሜሪካ አስተዳደር ጨምሮ ቆም ብሎ በማሰብ ከዚህ የሽብር ኃይል ጋር በሚደረግ መመሳጠር በምንም ታምር በዛ አካባቢ ሰላምና መረጋጋት ማምጣት እንደማይቻል በተለይም በውጭ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን በጋራ ድምጻቸውን በማሰማት በዋናነት በአማራና አፋር ህዝብ ላይ ዳግም የሚከሰተውን ጦርነትና ውድመት ለማስቀረት የበኩላቸውን አስተዋጽኦ ማድረግና መንግስት በተገቢው መንገድ ኃላፊነቱን እንዲወጣ የማሳሰብ የህሊና ግዴታ እንዳለባቸው ግን ከወዲሁ ማስታወስ ይገባል። ለዛሬ አበቃን። እናንተስ የበኩላችሁን አስተያየት ስጡበት። የሽብር ቡድኑ የጦርነት እንቅስቃሴና አዋጅ ላይ ምን አስተያየት አላችሁ? ተወያዩ፣ እንመካከር። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አሁን አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስለ